የመጀመሪያው የዐቢይ ጾም ሳምንት ዘወረደ። ዘወረደ ማለት አምላክ መጣ፣ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋህዶ ሰው ሆነ ማለታችን ነው። ዘወረደ በአምላክ ትህትና ክብረ አዳም የሚነገርበት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህ ሳምንት ዘወረደ ይባላል። የምንጾመውም ጾም ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልእክተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ኪዳን ገባለት። ይህ ኪዳነ አዳምም ይባላል። የቃል ኪዳን ሁሉ መሰረት ነውና ሁለቱም ኪዳናት ብሉይና ሐዲስ በጽኑ ተስፋ ያስተሳሰረ የረጅም ዘመናት የድህነት ሰንሰለት ነው። ዘወረደ፣ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙን፣ ኪዳነ አዳም መሲህ መወለዱ የሚነገርበት የፍቅርም አዋጅ ነው። ከሰማያ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንተ ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርደቱን ወይም ከሰማያ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ ከማለት አስቀድሞ ከሰማያ ሰማይ መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል። አንተ በሰማይ ወበአንተ በምድር ወአንተ በባህር ወአንተ በየብስ፣ አንተ በሰማይ አለህ በምድርም በባህርም በየብስም ውስጥ አለህ የተባለውን የሰማይና የምድር ምሉ የሆነውን አምላክ ወረደ መጣ ብሎ መናገር ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውጣት መውረድ የሚባሉት ቃላት በሁሉ ምሉዕ ለሆነ ለመለኮት አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸውና መተርጉማን አበውም እንዲህ ይሉታል። ዘወረደ ማለት ሰው ሆነ ማለት ነው ብለው ይተረጉሙታል። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉት ቃላት ይስማሙታል። ምልአቱን ሳይለቅ በሰው አካል ተወስኖ ታይቷልና። ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውን ስራ መፈጸሙን ያሳያል። አረገ ስንል ቀድሞ በሰማይ የለም ማለታችን ሳይሆን አምላካችን ኢየሱስ ክርስቶስ በመለኮቱ በዓለም ሁሉ ሙሉ ነውና ጾሙን ጾመ ሐዋርያት፣ ስያሜውን የምስጋና ስርዓት፣ ስርዓተ ቅዳሴን ቅዱስ ያሬድ አዘጋጅቶታል። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን በስብከት፣ ሊቃውንትን በትርጓሜ፣ መላእክትን ደግሞ በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን የምስጋናቸው ስርዓት ወደ ምድር አምጥቷል። የነቢያትንም ትንቢት የሐዋርያትንም ትምህርት በሚገባ ተርጉሞ አብራርቶና መስጥሮም አዘጋጅቶታል። በቤተ ክርስቲያናችንም የመጀመሪያው የዐቢይ ጾም ሳምንት ዘወረደን ስያሜ እንደ ቅዱስ ያሬድ ከሐዋርያት ተቀብላ ታስተምራለች። ይህ የመጀመሪያው ሳምንት ጾመ ሕርቃል እየተባለም ይጠራል። ዘወረደ ማለት የሚስጥረ ሥጋዊ ትምህርት ነው። ዘወረደ ስንል አምላክ መጣ፣ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋህዶ ሰው ሆነ ማለታችን ነው። ዘወረደ በአምላክ ትህትና ክብረ አዳም የሚነገርበት ነው። አምላክ ሰው በመሆኑ ሰው አምላክ ሆነ፣ ከበረ፣ ገነነ፣ ነገሰ። ሕያው እግዚአብሔር ክርስቶስ በቅድስት ሞቱ ሟቹን አዳም ዘላለማዊ ሕያው አደረገው። አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሞቶ ለአዳም ያለውን ታላቅ ፍቅርም ገለጸ። የተጣለውን አዳምም በፈቃዱ ታረቀው። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላም በሕይወቱም እንድናለን። በዚህም ትህትናን ፍቅርንም አስተምሮናል። ስያሜውም በ614 ዓመተ ምህረት ኪሮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት ባደረሰ ጊዜ በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው በቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጠው የነበረውን የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ አገኘው። ቢነካውም አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋያተ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገሎ 3,000 የሚሆኑትን ደግሞ ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበውም ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያትን ሰውን የገደለ ዕድሜው በሙሉ ይጹም ስላሉ እንዴት ላደርገው አላቸው። እኛ የአንተን ዕድሜ ተከፋፍለን እንጾማለን ብለው አንድ አንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዎስ ላይ ተነሳበት። ድል ለሕርቃል ሆነለትና መስቀሉ ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱንም ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉም ነፃ ወጡ። ይህንንም ለማሰብ ለማስታወስ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህን ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መለሰን። ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያልን እንጾመዋለን። በጌታ ጾም ላይ እንዲጾሙ የሆነበት ምክንያት ጾሙ የጌታ ጾም በሚጾሙበት ወቅት ላይ ስለተጾመ በቤተ ክርስቲያናችንም አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾማለን። የእኛ ጠላት የጨለማ ገዢ የሆነው ዲያብሎስ ነውና እሱን ደግሞ በጾምና በጸሎት እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾም ስጋችንን ለነፍሳችን የምናስገዛበት ከፈጣሪ ጋራም የምንገናኝበት የጽድቅ መንገድ ለስጋም ጤንነት ቢሆን አስፈላጊ ስለሆነ አንዱና ዋነኛው የጽድቅ ዕቃ ጦራችንን ነው። ሆኖ በጾም ወቅት ሲመጣ አቀበት እንደሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን እንኳን መጣለን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾሙን ሲጾም ወይም መጾም ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል። የዲያብሎስን ስራ ሊያፈርስ የተገለጸው የእግዚአብሔር ልጅ በጾም ድል ማድረግን ለእኛም አስተምሮናል። እኛም በዚህ በአብይ ጾም የለመነውና የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲያከናውንልን ጾምን ገንዘባችን ማድረግ አለብን። በጾም የተጠቀሙት ቅዱሳን አባቶቻችንና ቅዱሳን እናቶቻችንም እንዳሉ እናስተውል። በተለይ አሁን በቤተ ክርስቲያችን ላይ የደረሰው እና የሚደርሰው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸነው። ጾም ጸሎታችንን ቅዱስ እግዚአብሔር አምላክ ይቀበልልን። አሚን። ወስብሐት ለእግዚአብሔር።